በአንድ አነስተኛ የመዝናኛ ፓርክ ውስጥ ምሽት ላይ ከቅርብ ጊዜ ወዲህ አንድ ያልተለመደ ነገር መከሰት ጀምሯል። አንዲት ከ3 ዓመት የማትበልጥ ትንሽ ልጅ ሁሉም ሰው መተኛቱን ስታረጋግጥ ወደ ፓርኩ በመምጣት ምሽቱን ታሳልፍ ቆይታለች። ሕፃኗ በዚያ አጥንት በሚሰብረው ቅዝቃዜ ላይ እጆቿንና እግሮቿን በማጣጠፍ አግዳሚ ወንበሩ ላይ ትተኛለች። ማን ትሁን ከየት ትምጣ አንድም የሚያውቅ ሰው አልነበረም። ልጅቷ በመንደሩ ውስጥ ማታ ማታ እየመጣች ማደር ከጀመረች ብትሰነባበትም ከአካባቢው ሰው ስራዬ ብሎ እሷን ያስተዋላትም ሆነ ለማጣራት የሞከረ አንድም አካል አልነበረም። ነገር ግን ኦፊሰር ኮሊን ስለ ልጅቷ ማጣራት በጀመረ ጊዜ የእርሱንም ሆነ የእርሷን ዕጣ ፋንታ የቀየረው አስገራሚ ሁኔታ መገለጥ ይጀምራል። በተግባቢነቱና በቤተሰብ ወዳድነቱ የሚታወቀው ኦፊሰር ኮሊን ሲሚዝ ትንሿ ልጅ ምሽቱን በምታሳልፍበት ፓርክ አካባቢ የምሽት ተረኛ ሆኖ ስራውን ከጀመረ ቀናቶች ተቆጥረው ነበር። ኦፊሰር ኮሊን ካለበት ቦታ ወደ ላስ ቬጋስ ፖሊስ የተዘዋወረው በቅርቡ በመሆኑ በአካባቢው ስለ ልጅቷ የሚናፈሰውን ወሬ የሰማው ከሁሉም ዘግይቶ ነበር። ይሁን እንጂ ጉዳዩ እጅግ አደገኛ ወደሆነው የወንጀል ቡድን እንደሚመራውና ጉዳዩንም እስከሚፈታው ድረስ እንደማያርፍ አልተረዳም ነበረ። ኦፊሰር ኮሊን ስለ ልጅቷ መረጃ የደረሰው ስራውን በጀመረ በመጀመሪያው ሳምንት ነበር። ወሬውን እንደሰማ እንዴት አንዲት ሕፃን ልጅ ብቻዋን ምሽት እንደምታሳልፍና ለምን ማንም ግድ ሊሰጠው እንዳልቻለም ለማወቅ ጉጉት ያድርበታል። ነገሮችን ለማወቅ ተፈጥሯዊ ጉጉት ያለበት ኮሊንም ሚስጥሩን ለማወቅ የራሱን ምርመራ ማድረግ ይጀምራል። የ3 ዓመት ልጅ ፓርክ ውስጥ ታድራለችና ማንም ለምን ብሎ አይጠይቅም። የማህበራዊ አገልግሎት ሰጪዎችስ እነሱን ግድ የላቸውም ማለት ነው? ምንም እየገባኝ አይደለም በማለት ኮሊን በንዴት ይናገራል። ማንም ጉዳዩን ለማጣራትና ልጅቷን ለመርዳት አለመፈለጉን ሲመለከት ኮሊን ምሽቱን በዚህ ፓርክ አካባቢ በመዞር ስለ ልጅቷ ለማጣራት ይወስናል። ብዙም መልፋት ሳይጠበቅበት ኮሊን የመጀመሪያ ምሽቱ ላይ በፓርኩ ውስጥ ሕፃኗ አንድ ስስ ብርድ ልብስ ተሸፋፍና ተኝታ ያገኛታል። ኮሊንም ሲያያት እጅጉን በማዘኑ እንዳያስደነግጣት በመጠንቀቅ ወደ እርሷ ይቀርባታል። ይበልጡኑ ተጠግቶ ሲያያትም ምስኪኗ ልጅ በብርዱ እየተንቀጠቀጠች እንቅልፍ እንዲወስዳት በመሞከር ላይ ነበረች። በልጅቷ ሁኔታ ልቡ የተነካው ኮሊንም በቀስታ እጁን ትከሻዋ ላይ በማድረግ ሊቀሰቅሳት ይሞክራል። ኮሊንም "ሰላም ትንሿ ልጅ፣ ደህና ነሽ?" በማለት በለስላሳ ድምፅ ያናግራታል። ሕፃኗ በድንገት አይኖቿን ስትከፍት ከፊት ለፊቷ አንድ ፖሊስ ቆሞ በመመልከቷ አጠገቧ የነበረውን ፕላስቲክ በፍጥነት በመያዝ ከአጠገቧ አፈትልካ መሮጥ ትጀምራለች። በልጅቷ ድርጊት የተገረመው ኮሊን ለምን ይሄን ያክል ልትፈራው እንደቻለች አልገባውም ነበር። "ቆይ ልረዳሽ ነው፣ ቆይ ልረዳሽ ነው የፈለግኩት" በማለት ሊከተላት ቢሞክርም በመጨረሻ ግን ብዙ ያልተመለሱ ጥያቄዎችን ትታለት በጨለማ ውስጥ ተሰወረች። ኮሊን ልጅቷን ለመርዳት ባለመቻሉ የሐዘንና የብስጭት ስሜት ስለተሰማው በቀጣዩ ቀን ወደ ማህበራዊ አገልግሎት ሰጪዎች በመሄድ ከእነሱ እርዳታ ለመጠየቅ ይወስናል። ልጅቷን በመርዳት በመፈለጉም የማህበራዊ አገልግሎት ሰጪዎች ስለ ልጅቷ አስፈላጊ መረጃ ይኖሯቸዋል ብሎ ቢያስብም ነገር ግን እውነታው ከዚህ የራቀ ነበር። የማህበራዊ አገልግሎት ሰጪዎቹ ስለ ልጅቷም ሆነ ስለ ቤተሰቦቿ አንድም ማስረጃ አልነበራቸውም። ይህም ሁኔታ በእጅጉ ያበሳጨው ኮሊን የዚች ልጅ ጉዳይ አሳሳቢና በደንብ ትኩረት ሊሰጠው የሚገባ ነገር እንደሆነ ይረዳል። በዚህም ምክንያት ስለ ልጅቷ አንድ ፍንጭ እስከሚያገኝ ድረስ በየምሽቱ ወደ ፓርኩ ለመሄድ ቢያስብም ቀላል እንደማይሆንና ካሰበው ጊዜ በላይ ሊፈጅበት እንደሚችል ግን አልተረዳም ነበረ። በቀጣዩ ቀን ኮሊን ሕፃኗን ፖሊሶች በቀላሉ እንዳያገኟት በማሰብ በፓርኩ ውስጥ ባለ አንድ ድብቅ ቦታ ላይ ተኝታ ያገኛታል። ምንም እንኳን ቦታ ብትቀይርም ሕፃኗ አሁንም ቢሆን በብርዱ ተኮራምታ ተጠቅልላ ተኝታ ነበር ያገኛት። ኮሊንም እንደ ቀድሞ ጊዜ ልጅቷን ላለማስደንገጥ በጥንቃቄ ለመጠጋት ቢሞክርም እቅዱ ግን ሊሰራ አልቻለም። ገና ኮቴውን እንደሰማች የነቃችው ሕፃኗም ፖሊሱ ስትመለከት በድንጋጤ ቦርሳዋን አጥብቃ እንደያዘች ወደ ጨለማው ትሰወራለች። ሲያናድድ፣ ሁሌም አንድ ሰበብ አይጠፋም፣ ግን ተስፋ አልቆርጥም በማለት ልጅቷን ለአንድ ደቂቃ እንኳን ማውራት ያልቻለውን ኮሊን በብስጭት ይናገራል። በቀጣዮቹ ቀናትም ኮሊን ልጅቷን ለማናገር የግድ መንገድ መቀየር እንዳለበት ይረዳል። በዚህም ምክንያት በሚቀጥለው ሳምንት ወደ ልጅቷ በሚሄድበት ወቅት ብቻውን ላለመሄድ ይወስናል። የሥራ ባልደረባ የሆነችውን ሀና አብራ ወደ ፓርኩ በመሄድ እንደሌላው ጊዜ ሕፃኗን ለማምለጥ ከሞከረች በሌላኛው መውጫ ጋር ሆና እንድትይዛት ለማድረግ ይወስናል። በዚህም መሰረት በቀጣዩ ቀን ምሽት ኮሊንና ሀና ወደ ፓርኩ በመሄድ ኮሊን ልጅቷን ለማናገር ሲሞክር እንደ ልማዷ ለማምለጥ ትሞክራለች። ሌላ ፖሊስ በመንገዷ ላይ ይኖራል ብላ ያልጠረጠረችው ልጅም ከዚህ ቀደም እንዳደረገችው ወደ ጨለማው ገብቶ መሰወር አዳጋች ይሆንባታል። ኮሊንም ኦፊሰር ሃናን በጉዳዩ እንድትረዳ ያደረገበት ምክንያት የብዙ ዓመት ልምድ ያላትና በሙያዋ ምስጉን የሆነች ፖሊስ በመሆኗ ነበር። ልጅቷን እንድታስቆማትም ሀና በተቻላት አቅም ልጅቷን ሊረዷት እንጂ ሊጎዷት እንደማይፈልጉ በማረጋጋት ድምፅ ልትነግራት ትሞክራለች። በሁኔታ የተደናገጠችው ትንሿ ልጅ ግን ለመረጋጋት ባለመቻሏ እያለቀሰች የድረሱልኝ ጥሪ ማሰማቷን ትቀጥላለች። ልጅቷ ያለችበትን ሁኔታ በመረዳቷ ሀና እንደምንም ስሜቷን በመቆጣጠር ዝቅ ብላ ልጅቷን ለማግባባት ትሞክራለች። እዚህ ያለነው ልንጎዳሽ አይደለም፣ ደህና መሆንሽን ብቻ ነው ማረጋገጥ የምንፈልገው። ሀና እባላለሁ፣ ፖሊስ ነኝ። እናም ከኔ ጋር ሆነሽ ነው ምንም ችግር እንደማይደርስብሽ ቃል እገባልሻለሁ።
እሱ ባልደረባዬ ኮሊን ነው፣ እመኚኝ ጥሩ ሰው ነው በማለት ትናገራለች። ልጅቷም የሃናን ለስላሳ ቃላቶች በሰማች ቁጥር ቀስ በቀስ እየተረጋጋችና ሊረዷት መፈለጋቸውን ማመን ትጀምራለች። ፖሊሶቹ በአቅራቢያቸው ወዳለ ካፌ እንደሚወስዷትና ትኩስ የቸኮሌት መጠጥ እንደሚጋብዟት ሲነግሯት ሕፃኗ ልጅ ያለምንም ማንገራገር ከእነሱ ጋር ለመስራት ፈቃደኛ ትሆናለች። ልጅቷም ማልቀሷን በማቆምና ፈገግ በማለት አብራቸው መሄድ ብትጀምርም ከጀርባዋ የተደበቀው ሚስጥር ጉዳይ ግን ለማወቅ ጊዜው ገና ነበረ። ካፌ ውስጥ እንዳሉ ልጅቷን የቸኮሌት መጠጧን ጠጥታ እንደጨረሰች ፖሊሶች በእርጋታ ጥያቄዎቹን መጠየቅ ይጀምራሉ። ምንም እንኳን ሊያጨናንቋት ባይፈልጉም ለምን እዚያ ቦታ እንደምትተኛና ለምን ማንም እየፈለጋት እንዳልሆነ የግድ ማወቅ ይኖርባቸዋል። ስሟን በጠየቋት ጊዜም ቀና ብላ ሳታያቸው እንዳቀረቀረች አማንዳ በማለት ትመልስላቸዋለች። አማንዳ ግን በስሟና ምሽቱን ከምታሳልፍበት የፓርክ አግዳሚ ወንበር በስተቀር ለራሷ ምንም አይነት መረጃ ለመስጠት ፈቃደኛ አልነበረችም። ፖሊሶቹ ምንም እንኳን የመመለስ ፍላጎት እንደሌላት ቢያውቁም እስካሁን ድረስ ያላወቁትን አንድ ሚስጥር በፍጥነት አግኝተው ወደ ቀጣይ እርምጃ የሚመራቸው ጥያቄ የግድ መጠየቅ ነበረባቸው። ከዛ ኮሊን ቤተሰቦችሽ የት ናቸው? አማንዳ ለምንድን ነው በፓርክ ውስጥ አብሮሽ ያልሆኑት? በማለት እንደምንም የጭንቀት ስሜት እንዳይሰማት በመጠንቀቅ ይጠይቃታል። ወላጆቼ ሞተዋል፣ ምንም ቤተሰብ የለኝም፣ ቤትም የለኝም በማለት በስከ መጨረሻም አማንዳ አይኗን እንዳቀረቀረች ትናገራለች። ፖሊሶቹ የሰሙትን ነገር ማመን አልቻሉም ነበር። ይሄ ማንም ሕፃን ሊያሳልፈው የማይገባ ታሪክ ነበር። ምንም እንኳን የነገረቻቸው ነገር ለምን ፓርክ ውስጥ እንደምታድር ባያስረዳም የታሪኩ ሙሉ ክፍል ግን ገና ማወቅ ያለባቸው ነገር ነው። በአካባቢው የተለያዩ በዚህ አይነት ሁኔታ ውስጥ ላሉ ሕፃናት መጠለያና ጥበቃ የሚያቀርቡ ድርጅቶች ባሉበት ሀገር ውስጥ የ3 ዓመት ሕፃን ልጅ ለምን ፓርክ ውስጥ ታድር ይሆን? ምንም ምላሽ ባይሰጣቸውም አማንዳን ለመርዳት ካለባቸው የተነሱ ፖሊሶች ወደ ፖሊስ ጣቢያ እንዲወስዷትና እርዳታ እንደሚያደርጉላት ትፈልግ እንደሆነ ጥያቄ ያቀርቡላታል። ነገር ግን አማንዳ በድጋሚ ሐሳባቸውን በመቃወም ወደ መጸዳጃ ቤት መሄድ እንደምትፈልግ ትነግራቸዋለች። ኦፊሰር ሃናም ልጅቷ ምናልባትም ብቻዋን መሆን እንደፈለገች በመረዳት ብቻዋን ወደ መጸዳጃ ቤቱ እንድትሄድ ትፈቅድላታለች። በመጸዳጃ ቤቱ በር ላይ ሆና ስትጠብቃት ከቆየች በኋላ ግን ብዙ ጊዜ በመፍጀቷ ሃና ወደ ውስጥ በመግባት አማንዳ ምን እየሰራች እንደሆነ ለማየት ትሞክራለች። ነገር ግን የተመለከተችው ነገር አፏን ያስከፍታትና የእርሷንና የባልደረባዋን ድካም መና ያስቀረ ነበር። አማንዳ በመጸዳጃ ቤቱ መስኮት ውስጥ አምልጣ ሄዳ ነበር። ሁለቱም ፖሊሶች በመደናገጥ እየሮጡ ለመከተል ቢሞክሩም አማንዳ ግን ልማዷን በጨለማ ውስጥ በመግባት ትሰወርባቸዋለች። አማንዳ ከፖሊሶቹ ለመራቅ ያደረገችው ትግል ግን ኮሊንና ሃናን ተስፋ የሚያስቆርጥ ሳይሆን ይበልጡኑ ስለ እሷ እንዲያጣሩና ሊረዷት እንዲሹ አድርጓቸው ቆይቷል። በቀጣዩ ቀን በፓርኩ አካባቢ በመገኘት ኮሊንና ሃና ከአካባቢው ሰው ስለ አማንዳ መረጃ ማሰባሰብ ይጀምራሉ። የአካባቢውን ሰዎች ቢጠይቁም ማንም አማንዳን በዓይን ከማወቅ የዘለለ ከየት እንደመጣች የሚያውቅ ሰው እንደሌለ ለማወቅ ይችላሉ። ሁኔታው ከቀን ወደ ቀን የፖሊሶቹን ወደ ፍንጭ ከማምራት ይልቅ መና ለማስቀረት የተቃረበ ነበር። ኮሊን ለአማንዳ ምንም አይነት እርዳታ ለማድረግ ባለመቻሉ ሙሉ በሙሉ ራሱን በመቀየር በአዲስ መልክ ወደ እርሷ ለመቅረብ ይወስናል። የኮሊን እቅድ በየምሽቱ መደበኛ ልብስ በመልበስ በመኪናው እየተዘዋወረ የአማንዳን እንቅስቃሴ ለመከታተል ነበር። በርካታ ቀናት ቢያልፉም ግን አማንዳ መሬት ተከፍታ ያወጣቻት ያክል በአካባቢው ብቅ ልትል አልቻለችም። ኮሊን ተስፋ ወደ መቁረጥ ተቃርቦ ጉዳዩን ለመተው ሲቃረብ ግን አንድ ቀን በድንገት አማንዳ ከፓርኩ አንድ ዛፍ ስር ስትሮጥ ይመለከታታል። ኮሊን ያን ሁሉ ቀናት አማንዳ በሌላ ቦታ ናት ብሎ ቢያስብም እሷ ግን አፍንጫው ስር ሆና እንደነበር ይረዳል። ባለፈው ጊዜያት ካገኘው ልምድ በመነሳት ኮሊን አማንዳ ጋር ከመሄድ ይልቅ በድብቅ ወደምትሄድበት ለመከታተል ይወስናል። ልጅቷ የደበቀችውን ነገር ለማወቅ ከፍተኛ ጉጉት ቢያድርበትም በኋላ ግን ሊያስከፍለው የተዘጋጀውን ነገር አልተረዳም ነበር። ለ20 ደቂቃዎች ያክልም ኮሊን አማንዳን በድብቅ ሲከታተላት ከቆየ በኋላ በስከ መጨረሻም ወደ አንድ ከከተማ ወጣ ብሎ ወደ ተሰራ ያረጀ ቤት አካባቢ ይደርሳሉ። ቤቱ እጅግ የሚያስፈራና በተሰባበሩ መስኮቶችና ያረጁ ግድግዳዎች የተከበበ ነበር። አማንዳ በዝግታ ወደ ቤቱ ስታመራ ሲመለከታትም ኮሊን አንድ ነገር በእርግጥም ልክ እንዳልሆነ ለመረዳት ቻለ። ቤቱ ላለፉት ዓመታት ምንም አይነት ሰው ዘርዝር ብሎበት የማያውቅ ባይመስልም ነገር ግን ከውስጡ አንዳች ድምፅ ይሰሙ ነበር። በዚያ ቤት ውስጥ በእርግጥም ሰዎች መኖራቸውንና ትንሿ አማንዳ በዚያ ምሽት ፓርክ ውስጥ የሚያስተኛት ሚስጥር በዚያ ቤት ውስጥ እንዳለ ግልጽ ነበር። ኮሊን ነገሩን በውስጡ እያብሰለሰለ ሳለ አማንዳ ወደ ቤቱ በር በመጠጋት በሩ ላይ ስትቀመጥ ይመለከታታል። ከጥቂት ደቂቃዎች በኋላም አንዲት ሴት ብዙ ሕፃናትን አስከትላ ወደ ቤቱ ስትደርስ አማንዳ እነሱን ተቀላቀለቻቸው። ወደ ቤት ውስጥ በመግባትም በሩን ትዘጋዋለች። ኮሊን በተመለከተው ነገር ደንግጦ ቢቀርም አሁን ግን ከምንጊዜውም የበለጠ ንቁ ሆኖ ምርመራውን መቀጠል ያለበት ሰዓት ነበር። በጥንቃቄ ወደ አንዱ መስኮት ተጠግቶ ለማጣራት ሲሞክር በውስጡ የሚጮሁ ማሽኖች ድምፅ መስማት ቻለ። በዚህ አይነት ሁኔታ ወደ ቤቱ ብቻው መግባት እጅግ አደገኛ ሊሆን እንደሚችል በመረዳቱ ኮሊን ወደ ኋላ በመመለስ ሌላ የፖሊስ ኃይል ለመጥራት ይሞክራል። ነገር ግን ከነገሩ አስቸኳይነት አንጻር የሥራ ባልደረቦቹ እስኪመጡ መጠበቅ እንደማይችል የተረዳው ኮሊን በራሱ ወደ ቤቱ በመግባት ለማጣራት ይወስናል። በቤቱ ፊት ለፊት በሚገኝ አንድ ጥሻ ውስጥ ተደብቆ የሚሆነውን ሲከታተል ኮሊን ቅድም ስትገባ የተመለከታት ሴት በእጇ ላይ አንድ ትልቅ መቀስ እንደያዘች ልጆቹን ይዛ ስትወጣ ይመለከታታል። በሁኔታው ቢደናገጥም እንደምንም ድፍረቱን አሰባስቦ ከተደበቀበት በመውጣት ፊት ለፊት ይጋፈጣታል። የኮሊን ሁኔታ ያላማራት ሴትየዋ አደጋ ውስጥ እንዳለች በመረዳቷ ወዲያው ሮጣ ለማምለጥ ብትሞክርም ቀልጣፋው ኮሊን ግን በፍጥነት በመከታተል ይዛታል። እንደያዛትም ጊዜ ሳያጠፋ እጆቿን በካቴና በማሰር ወደ ቤቱ በመሄድ የቀረውን እውነታ ለማጣራት ይወስናል። ኮሊን ወደ ቤት እንደገባ የተቀበለውም አፍንጫውን የሚያጣምም መጥፎ ሽታ ነበረ። ሳሎን ቤቱ በሙሉ በቆሸሹ ልብሶችና ባረጁ የምግብ ዕቃዎች የተሞላ አስቀያሚ ቦታ ነበር። መስታወቶቹ የተሰባበሩና የግድግዳ ምስሎችም አስፈሪ በመሆናቸው እንኳን ሕፃናትን ቀርቶ ለአዋቂዎችም መኖሪያ መሆን የማይገባ ቦታ ነበር። ኮሊን ሴትየዋን ጠፍሮ እንደያዛት አሉ ብሎ ያሰባቸው ሌሎች ሕፃናት ለማግኘት ቤቱን ማሰስ ይጀምራል። ደረጃዎቹን በጥንቃቄ በመውጣት መጀመሪያ ያገኘውን ክፍል እንደከፈተው የፈራው ነገር ከፊት ለፊቱ ሆኖ አገኘው። በምግብ እጦትና በበሽታ የተሰቃዩና በፍርሃት የሚንቀጠቀጡ ወደ 20 የሚጠጉ ሕፃናት በአንድ ክፍል ውስጥ ታጭቀው ተቀምጠው ነበር። ሁሉም ሕፃናት በእጃቸው ላይ ትናንሽ ልብስ መርፌ የያዙ ሲሆን ከመካከላቸው በእድሜ ከፍ የሚለው ከአማንዳ ጥቂት ዕድሜ የሚበልጥ ወንድ ልጅ ነበረ። ልጁ ወደ 6 ዓመት የሚጠጋ ቢሆንም በምግብ እጦት ምክንያት ሰውነቱ የከሳና ሆዱ ያበጠ ነበር። ሕፃኑ ልጅ የፖሊሱን መምጣት እንደተመለከተም ጊዜ ሳያጠፋ ወደ እርሱ በመቅረብ ኮሊን ለብዙ ጊዜያት ሲፈልገው የነበረው ሚስጥር አንድም ሳያስቀር ይናገራል። በቁጥጥር ስር የዋላት ሴትም ልጆቹን ለአንድ ህገወጥ የልብስ ስፌት ድርጅት እንዲሰሩ በማድረግ በምትኩ በቀን አንድ ጊዜ ብቻ ምግብና መጠለያ በመስጠት የምታኖራቸው ሴት ነበረች። የሰበሰበቻቸው ሕፃናት በሙሉ መድረሻ የሌላቸውና አለው ባይ ዘመድ የሌላቸው ምስኪን ልጆች ነበሩ። የቤቱ ባለቤት ጥሩ ሕይወት እንደምትሰጣቸው ቃል ገብታ ብታመጣቸውም በተቃራኒው ግን በየቀኑ ከሚገባቸው በላይ በማሰራትና በማሰቃየት ለራሷ ትርፍ የምትሰራቸው ልብሶች ታሰራቸው ነበር። በከተማዋ ጥግ ላይ ይሰራ የነበረውን ግፍ በመጨረሻ ሰዓትም ቢሆን በማግኘቱ ኮሊን የሐዘንና የቁጭት ብሎም የቁርጠኝነት ስሜት ይሰማው ጀምሯል። ሴትየዋ በአግባቡ መታሰሯንና ልጆቹም ደህና መሆናቸውን ካረጋገጠ በኋላም የዚህ ሁሉ ታሪክ መነሻ የሆነችውን አማንዳን መፈለግ ይጀምራል። ልጅቷ በቤቱ በሚገኝ አንድ ክፍል ውስጥ የሆነ ነገር እንደሚደርስባት አስባ ተሸሽጋ እንደምትገኝ እርግጠኛ ነበር። ኮሊን አማንዳን አግኝቶ ከዚህ በኋላ ምንም ነገር መፍራት እንደሌለባትና ወደዚህ አስቀያሚ ቤትም ዳግም እንደማትመለስ ሊነግራት ፈልጎ ነበር። በስከ መጨረሻም ከብዙ ደቂቃ ፍለጋ በኋላ ኮሊን አማንዳ በላይኛ ክፍሎች ውስጥ ያገኛታል። አማንዳ በአንድ ጠረጴዛ ላይ ተቀምጣ በትናንሽ እጆቿ ልብሶችን እየሰፋች ቢሆንም ትናንሽ አይኖቿ ግን ድካሟን ይናገሩ ነበር። በትንሽ ዕድሜዋ ብዙ መከራ ብታይም እንደ ልጅ ከማደግ ይልቅ በስራ መጠመድ ዕጣ ፋንታዋ ሆኖ ነበር። ኮሊን ወደ አጠገቧ ሲጠጋም አማንዳ የድንጋጤና ግራ የመጋባት ስሜት ቢታይባትም የኮሊን መምጣት አንድ ተስፋ ይዞላት እንደመጣ ግን እርግጠኛ ነበረች። ኮሊንም ሁሉም ነገር ሰላም እንደሆነና ሊረዳት እንደሚፈልግ በማረጋገጥ ቢነግራትም አማንዳ ግን በፍርሃት ስሜት በመሆኗ ለማመን አልፈለገችም ነበር። ነገር ግን እጅ በመስጠት የልጅነት ፈገግታዋን ስታሳየው ኮሊን በመጨረሻም እምነቷን ማግኘት እንደቻለ አመነ። ኮሊን አማንዳ ልታምነው እንደምትችልና ሊረዳት እንደፈለገ ሲነግራት ነበር አማንዳ ለረጅም ጊዜ ስትሸሸው የነበረው ሰው በእርግጥም ጥሩ ሰው እንደሆነ ያረጋገጠችው። ከረጅም ጊዜ በኋላም ለመጀመሪያ ጊዜ የደህንነት ስሜት የተሰማት ትንሿ አማንዳ ከዚህ በኋላ ምን ይፈጠራል የሚል ስጋት አያድርባትም። ሁሉም ነገር ሰላም ይሆናል። አማንዳ አሁን ሰላም ነሽ እና መቼም ትቼሽ አልሄድም በማለት ኮሊን ቃል ይገባላታል። በጥቂት ሰዓታት ውስጥም ወደ ቦታ የደረሱት ሌሎች ፖሊሶች ልጆቹን በሙሉ ከቤት በማስወጣት የሚለብሱትን ብርድ ልብስ ይሰጧቸዋል። በማልቀስና በመደሰት የተደበላለቀ ስሜት ውስጥ የሆኑት ሕፃናቶቹም ሁሉንም አንድ የሚያደርጋቸው ስሜት ዳግም ወደዛ ቤት እንደማይመለሱ በማወቃቸው የተሰማቸው ረፍት ነበር። ከቤቱ ከወጡ በኋላ ሕፃናቱ ያገኙት ትኩስ ምግብ ብቻ ሳይሆን የሚለብሱት ልብስ፣ ንጹህ መኝታና ለደረሰባቸው የምግብ እጥረትና አካላዊ ጉዳቶች የሕክምና እርዳታ ጭምር ነበር። አማንዳ በዛ ቦታ ላይ ለ4 ወራት ያክል ብትሰቃይም አሁን ግን ነፃ ልትወጣ ትችላለች። አማንዳ ከስቃይ በመዳኗ እጅግ ብትደሰትም ከሌሎቹ ልጆች በመለየት ከፖሊሶች ጋር ለመሄድ አሻፈረኝ አለች። በዚህ ጊዜ ግን ኮሊን ምክንያቷን ጠንቅቆ ያውቅ ነበር። አማንዳ ወላጆቿን ጨምሮ በሕይወት ያገኘቻቸው ትላልቅ ሰዎች በሙሉ ለእርሷ ጥሩ ያልሆኑና ሊረዷት ያልቻሉ ሰዎች ነበሩ። ስለ አማንዳ የበለጠ ጥናት ለማድረግ በሚሞከርበት ጊዜም የአማንዳ ወላጆች በእሳት አደጋ ምክንያት መሞታቸውንና እሷም ወደ አንድ ማሳደጊያ ተልካ እንደነበር ይረዳል። ነገር ግን በዚያ ለመቆየት ያልወደደችው አማንዳ በማሳደጊያ የሚደርስባትን ስቃይ ለመሸሽ ብዙ ጊዜ ማምለጥ ሙከራ አድርጋ ነበር። ማንም ችግሯን የሚሰማ ሰው አልነበራት። ይቺ ሕፃን በልጅነቷ ከሚገባት በላይ በመሰቃየቷ ለሰዎች ያላት እምነት አልቆ ነበር። ነገር ግን ኮሊን ተስፋ አልቆረጠም። በቀጣዮቹ ሳምንታት ኮሊንና ባልደረባው ሃና ስለ ልጅቷ ያለፈ ሕይወትና የምትወዳቸውን ነገሮች ለማጣራት ጥረት በማድረግ ያሳልፋሉ። ስለ ቅርብ ዘመዶቿ በሚጠይቋት ወቅትም ምስኪኗ አማንዳ አንገቷን በማቀርቀር ማንም የሚቀርባት ሰው እንደሌለና የምታውቀው ሰው አለመኖሩን ትነግራቸዋለች። አማንዳ በዚህ ምድር ላይ ብቻዋን ያለች ሲሆን በዚህ ሰዓት ብቸኛ የምታውቃቸው ሰዎች ኮሊንና ሃና ብቻ ነበሩ። በምርመራ ወቅትም አማንዳ የኮሊን እጅ ሳትለቅ ከእርሱ ጋር መቆየቷን ስትመለከት ሀና አንድ ሐሳብ ወደ አይምሮዋ ይመጣል። ልጅቷ የሚያስፈልጋትን እርዳታና ለኮሊን ካላት ፍቅር አንጻር ሀና ኮሊን አማንዳን ወደ ቤቱ እንዲወስዳት ጥያቄ ታቀርብለታለች። ኮሊን በደስታ በሐሳቡ ቢስማማም ባልታሰበ ሁኔታ አማንዳ ዳግም እንደማታመልጥ ቃል ገብታለት ከእርሱ ጋር ለመሆን ትስማማለች። አማንዳም በቅርብ ጊዜ ውስጥ በኮሊን ቤት ውስጥ በምቾት መኖር ስትጀምር ምንም እንኳን በመጀመሪያ አስበው ሌላ የጉዲፈቻ ቤተሰብ ሊያገኝላት ቢሆንም ሐሳቡን በመቀየር ሊያሳድጋት ይወስናል። በአንድ ሳምንት ጊዜ ውስጥም ኮሊንና ባለቤቱ አማንዳን በጉዲፈቻ በመውሰድ ያለፈ ስቃዩን በማስረሳት የሚገባትን ፍቅርና ቤተሰባዊ እንክብካቤ ሊሰጧት ቻሉ። በእርግጥም ደግና ኃላፊነት የሚሰማቸው ሰዎች በዚህች ምድር ውስጥ ይገኛሉ። ስለዚህ ደግ ስለሆነው ኦፊሰር ኮሊን ድርጊት ምን ያስባሉ? መልሶን በ comment መስጫው ላይ ያሳውቁን። የዛሬውን ቆይታችን እዚህ ላይ ያበቃን። በሌላ በቀጣይ ቪዲዮ እስከምንገናኝ በቸር ቆዩልን።